በራሪ ምሽግ ሰባሪ።
ሀገር በየዘመኑ እንዲህ አይነት ሳንካ ሲገጥማት የሃይማኖት፣ የፖለቲካና የኢኮኖሚ ፍላጎቶችና ልዩነቶችን ወደ ጎን በመተው ለሀገር አንድነት በጋራ መቆም የቆየ ተለምዶ ነው። በዚህ በአሁኑ ዘመንም የትግራይ ወራሪ ቡድን ባደረገው መጠነ ሰፊ ወረራ ምክንያት የሀገር ፍቅር ያስተሳሰራቸው አናብስት የተወደዳችሁ ተመልካቾቻችን፣ የሀገር ፍቅር ካስተሳሰራቸው አናብስት መካከል ሰሜን ጎንደር ደባርቅና አካባቢዋ ላይ ተገኝተን ከነሱ ጋር ቆይታ ይኖረናል።
ሀገሬ ሀገሬ መመኪያ ክብሬ መመኪያ ክብሬ መመኪያ ክብሬ መመኪያ ክብሬ።
እንኳን አፍሪካዊት ሀገሬን አትንኳት።
የሀገር ጉዳይ ለሁሉም ሰው ያስጨንቀዋል። እኛም እንደ ባለሀብትም እንደ ከተማ ነዋሪም ደግሞ ከአመራሩም ጋርም ከተለያዩ የመንግስት አካላት politically ም የሌሎች ልዩነቶችም ሊኖሩ ይችላሉ። እነዛን ልዩነቶች ለምሳሌ ከኢንቨስትመንት አፈጻጸም ሊሆን ይችላል፣ የመሰረተ ልማት ከማሟላት አንጻር ሊሆን ይችላል። ከነዚህ angle ውስን የሆኑ ልዩነቶች ይኖራሉ። እነዛ ልዩነቶች በተለይ አማራ ክልል እንደመሆኑ መጠን ያለው የኢንቨስትመንት ህጉ በጣም tight የሆነ ነው። በጣም በደንብ የሚያንቀሳቅስና ባለሀብቱን የሚያበረታታ አይደለም still። ያ ደግሞ እንግዲህ በወራሪው ጁንታ ስልጣን ላይ በነበረበት ሰዓት አጽድቆ የሰጠን አይነት ነገር ስለሆነ፣ ስለዚህ ክልሉ እንደ ክልል የራሱን እድገት እንዳያደርግ ችግር ፈጥሯል። ስለዚህ እንደዚህ አይነት የ political ም ልዩነቶች ነበሩ። በተለይ ደግሞ ከመሰረተ ልማት አፈጻጸም ጋር ተያይዞ ከተማው ላይ የሚካሄዱ መሰረተ ልማቶች ደረጃቸውን የጠበቁ እንዲሆኑ አካባቢው ህብረተሰብ ይጠብቃል። ብልሹ አሰራሮች ደግሞ በጣም በበዙበት ሰዓት ህብረተሰቡ እነዚህ ብልሹ አሰራሮች እንዲቀየሩ ጥረት እናደርግ ነበረ።
ኢትዮጵያ የምትባል የጋራ ሀገር አለችን። አማራ የሚባል ህዝብ ደግሞ አለ፣ እኛ ወክለን የምንንቀሳቀሰው። ስለዚህ ይህንን ኃይል ካልገታ ነውና ካልመለስ ነው ኢትዮጵያ የምትባል ሀገር ትፈርሳለች፣ አማራ የሚባል ህዝብ እንደዚህ ይጠፋል። ጠላታችን አማራ ነው ብሎ ተነስቷል። ይህ ኃይል ለአማራ ህዝብ ጥንተ ጠላቱ ነው። መጀመሪያም ሲነሳ በማኒፌስቶ ወይንም በፖለቲካ ፕሮግራሙ የአማራ ህዝብ ጠላቴ ነው ብሎ የተነሳ ድርጅት ነው። ለ30 ዓመት በስልጣን ሲቆይም አማራን እንደ ህዝብ በጠላትነት ፈርጆ የነበረ ነው። ኢትዮጵያንም ሳይፈልጋት ሳይወዳት ግን በባንዳነት ያስተዳደረና ያፈረሰ ድርጅት ነው። ስለዚህ ከዚህ ኃይል ጋር ምንም አይነት ግንኙነት የለንም። ይህን ኃይል ከማንኛውም ኢትዮጵያን ከሚወዱ ኢትዮጵያን ከሚያፈቅሩ ኃይሎች ጋር ሆነን እንታገለዋለን፣ ታግለነዋለን።
እኔ የሰባት እናት ነኝ። ልጆቼ ከትምህርት ገበታችሁ እንዳትፈናቀሉ፣ እኔ ሙቼ እናንተ ድንቅ ቀን ማግኘት አለባችሁ። ኢትዮጵያ ነገ ልክ እንደ ውጭ ራሷ ቪዛ ቆርጣ እንደምታተዳድር ምጅምር እኛ እንሞታለን፣ እኔ እሞታለሁ ብዬ ልጆቼን ከድቼ ነው የሄድኩኝ። ሲሄደው
ከጠላት ወይም ከጁንታው ከወያኔ ጋር የነበረን ልዩነት አሁን ሳይሆን እኛ ቀደም ሲል መንግስት ነኝ ብሎ ወያኔ በሚንቀሳቀስበትና መንግስታዊ ነኝ ብሎ በአማራው ቀልድ ሲጀምር ጀምሮ ለወያኔ አልተገዛንም፣ ወያኔ አልመራንም፣ ወያኔን ገሎ በማየት እንጂ ወያኔን አናቀውም። በዚህ መልኩ ነው ከወያኔ ጋር እስከ መጨረሻው ስንፋለም ነው የቆየ ነው። አሁንም አገራችን ለመውረር ከለውጥ ወደዚህም ከመጣ ጀምሮ ያው ሁሌም በውጊያና ወያኔን በማጥፋት አገራችን ነጻ በማውጣት እንገኛለን።
የጠላቶቻችንን አጀንዳ ተሸክመው ከሀገር ውስጥም ይሁን ከውጭ ያው አጀንዳን በመቀበል ሀገራቸውን አሳልፈው ለመስጠት ለማፈራረስ የሚሞክሩትን አጥብቀን እየታገልን ቆይተናል። አሁንም እየታገልን ነው። ነገም እንታገላቸዋለን ብለን እናስባለን። ሀገርን ከመፈራረስ ለማዳን በራሱ ትጥቅ፣ በራሱ ስንቅና በህዝቡ ድጋፍ ነው ከዚህ ደረጃ የደረሰው። ትግሉን እናስቀጥለዋለን ብለን እናስባለን።
ያው ሁሉም ሰው በኢትዮጵያነቱ የሚደራደር የለም፣ በሀገር ጉዳይ የሚደራደር የለም። ሁላችንም አቋም አለን በሀገራችን ጉዳይ ላይ። ልዩነቶች ደግሞ አንዳንድ አመራሮች ላይ፣ አንዳንድ ነገሮች ላይ እነዚህ ክፍተቶች ወደ መንግስት ይዞራሉ እና ልዩነቶች በብዛት በጥቂቱ ቢሆንም ከታች ያሉ አመራሮች ላይ ችግር አለ። እነዛ ናቸው ልዩነቶች የሚፈጥሩ ብዬ ማስበው። ከዛ በተረፈ ግን ሁሉም ሰው በኢትዮጵያነቱ በሀገሩ የሚደራደር የለም።
በራሪ ምሽግ ሰባሪ።
ህልውና ዘመቻው ከተጀመረበት ጊዜ ጀምሮ ሁሉም ኢትዮጵያዊ፣ በተለይ ደግሞ ጁንታው እዚሁ አካባቢ ወደ ነሐሴ 27 አካባቢ መጥቶ በነበረበት ሰዓት በተለይ ሀገር ህዝቡም እንደ አንድ ሆኖ የተነሳበት፣ ምክንያቱም አንድ ጠላትን ከዚህ በፊትም ከአባቶቻችን የወረስነው ባህል ነው። አንድ ጠላት ሲመጣ በጋራ ጠላትን መመከት፣ የራስን የሆነ ጉዳይ ወይ ደግሞ ልዩነቶችን ወደ ጎን አድርጎ እነዛን ልዩነቶች ለጊዜው ትቶ አሁን ግን ለአንድ ዓላማና ለአንድ ይህንን ችግር ለመቅረፍ ሁሉም በጋራ የተንቀሳቀሰበት ሁኔታ ነው የነበረው።
በፉክክር ሳይሆን በምክክር፣ በመከባበር፣ ትልቁ እንደ ትልቅ ትንሹ እንደ ትንሽ ተከባብረን፣ ያው አመራር እንደ አመራር፣ ምንሻው እንደ ምንሻ፣ አርሶ አደሩ እንደ አርሶ አደሩ ያው ተመካክረን ኢትዮጵያን ሰላም እንድትሆንልን ሌትና ቀን ለእሷ መጣር ነው። ከእናት በላይ ማንም የለም። እናትና አንድ ናት። እናትና አይን አንድ ናት። ኢትዮጵያም እንደዛው ናት።
እኛ የተደራጀ ነው በፖለቲካ ልዩነት መሰረት አድርገን በብሔር ማዕከል ያደረገ አደረጃጀት ነው ይዘን የመጣ ነው። ይህንን የፖለቲካ አደረጃጀታችንን የምንሰራው ደግሞ ሀገር ስትኖር እና የተደራጀነት ማህበረሰብ ሲኖር ብቻ ነው። አሁን ያጋጠመን የመጣብን ጠላት ሀገራችንን ሊያፈርስና ሕዝባችንን ሊያጠፋ የመጣ ጠላት ነው። ስለዚህም ጠላት በጋራ ሆነን ሀገር ማስቀጠል አለብን። ሀገር ስትኖር ነው የፖለቲካ ርዕዮተ ዓለማችንንና ሀሳባችንን የምናካፍለው፣ ህዝባችን ካለበት የጠላት ጫና ልናወጣ የምንችለውና ይህንን ያለምንም የፖለቲካ ልዩነት በጋራ ሆነን ጠላትን ለማሸነፍ ተባብረን ሰርተናል።
ወያኔ ብዙውን በስር ቁጥጥር አድርጋው ስለነበረችና አብዛኛው እሷን አምላኪ ስለነበር እኛ ጋር የሚያጋጨን ያ ነው። እኛ ወያኔ መጥፎነቷን ቀደም ብለን የነቃንና ያወቅነው። ያን ስላወቅን ደግሞ የእሷ ደጋፊ የሆኑ ለውጡን እንኳን ያልተቀበለ ብዙ ስለነበር እዛ ጋር ነው ግጭን የምንጋጨው። እኛ አንድና አንድ የነጻነት ታጋይ በሀገራችን ላይ የመጣውን ጥቃት መከላከል እንጂ ወደ ፖለቲካውን ብዙ አናዘነብልም። እንደ አርበኝነት ወይም እንደ አባቶቻችን ፋኖ ብለን የሚመጣውን የኢትዮጵያ ጠላት በመመከትና ያን ነጻ በማውጣት ብቻ ስለምንታገል ያን የማይፈልግ ያን በደስታ የማይቀበል ደግሞ ከኛ ጋር ሊጋጭ ይችላል። እየተጋጨንም የመጣ ነው በዚህ ነው።
በነገራችን ላይ የኢትዮጵያ ሕዝብ ጠላት ሲመጣበት ከውጭ ወራሪ የሀገሩን የውስጡን ችግር በመተው ይዘምታል። ስንቅህን በአህያህ ነገርህን በጉያህ ይዘህ ዝመት ነው። የውስጥ ችግርን በመተው የውጭ ጠላትን ድል አድርገዋል አባቶቻችን። በብዙ ጊዜ በብዙ የጦርነት አውድማዎች የመጣን ጠላት አሸንፈዋል። አሁን ደግሞ ያን ነው የነበረ ልዩነት ነበር። እርስ በርስ መነቃቀስ፣ መነቃቀፍ፣ አለመግባባት፣ የኔ ብቻ ትክክል ነው የሚል፣ እኔ ካልመራዋት እቺ ሀገር ትፍረስ፣ እኔ ካላደረግኩት እቺ ሀገር እንደዚህ ትሁን የሚል ሀሳብ ነበር። አሁን ያንን ትተዋል።
ጠላት አንድና አንድ ኢትዮጵያን ለማጥፋት አልሞ የትግራይን የበላይነት ለማምጣት እየታገለ ስለሆነ፣ አመጣጡ ያ ስለሆነ፣ ስለዚህ ያለን አማራጭ ኢትዮጵያዊ ሁሉም በአንድ ላይ ተባብሮ ጠላትን መዋጋት እንዳለበት ሁሉም ወስኖ ዛሬ ላይ እኩል ሁሉም ባለሀብቱም ባለስልጣኑም ሁሉም አንድ ላይ ሆነን እየታገልን እንገኛለን ማለት ነው።
ምንሻ አገር ነውና አላገር ስለመኖር ስለማይቻል በአንድ ነው ትንፋሹ፣ ቅንጅቱ አንድ ነው።
እንደተባለው ሲኖር ምንሻ ትክክል የህገ መንግስቱን ቃል አክብሮ ነው የሚኖር። ጥሪ በሆነለት ሰዓትም ቅድሚያ ሞታለሁ ለሀገሬ ቅድሚያ አልፍላታለሁ ብሎ አንድነት ነው ተንፍሶ የወጣነ። ከመከላከያ ኃይሉ ጋር፣ ከልዩ ኃይሉ ጋር፣ ከፋኖ ጋር፣ ከምንሻው ጋር፣ ከደባርቅ ወጣት ከገጀራው ወጣት ጋር አንድነት ተንፍሶ ነው ለዚህ ሁላ ድል ለመሆን የበቃ። አልተሳካለትም። ጌታቸው ረዳ ባጭር ነው የቀረ፣ አልተሳካለትም። ጉድጓድ ጭሮ ንሶ ገብቶ ነበር። ጉድጓድ ግን የሱ መቅበሪያ ነው የሆነ። እምባጉላይ ላይ፣ ባላታ ቆብ ላይ፣ ደብረ ማርያም፣ ደብረ ነብራ ላይ፣ በር ማርያም ላይ አልተሳካለትም።
የሰው ልጅ ሰርቶ መብላት፣ ሰርቶ ማልማትና አገርን አስከብሮ እንደ አባቶቻችን አንድነትን ኢትዮጵያ አንድ ሆና እንድትራመድ ማሰብ እንጂ አገርን ገንጥለህ አገርን ሽጠህ ለውጭ ወራሪ ትላንት አባቶቻችን ፋኖ የተባሉት ኢትዮጵያ የአፍሪካ ቀንድ አሰኝተው በአፍሪካ አፍሪካዎች በኢትዮጵያ በአዲስ አበባ እንዲሰበሰቡ ያደረገች የጀግና ልጆች ነን፣ ጀግናዎች ነን። አሁን ግን ኢትዮጵያ የተፈጠሩ ከሃዲዎችና አገር ወራሪዎች ድሮም የባንዳ ልጆች የነበሩ በብር ተገዝተው አገራቸውን ለማጥፋትና ለመሸጥ ኢትዮጵያን ለማከፋፈልና ተከፋፍላ የውጭ ወራሪዎች ተጠቃሚ ለማድረግ የሚጥሩት ሁላችንም አንድ ኢትዮጵያዊ ሆነን እነሱን እንድናጠፋ አማራም እንደ አማራ እናወራርድብሃለን ተብሎ እንደተፈረደበት ከነሱ ላይ ለማወራረድ አንድነት ያስፈልጋልና አንድ አማራ ሆኖ ጠላቱን እንዲያውቅ አማራ ብቻ ሳይሆን እነሱ ለኢትዮጵያም በሽታ ስለሆኑ ለውጭ ሽጠውናል፣ ለአረብ ሽጠውናል። ሆዳሞች ስለሆኑ ነገም ይህን ስለሚቀጥሉበት የኢትዮጵያ አንድነት አስፈላጊ ነው። ከዛም ደግሞ አማራ እንደ አማራ አንድ አማራ ሆኖ እንዲመክታቸውና ገንዘብ ተገዥነትን ከራሱ እንዲያስወግድ አሁንም ከውስጥ ከአማራም ውስጥ ሆኖ የነሱ ተላላኪና የነሱ አስፈጻሚ ስላለ ይሄ ካሁን ጀምሮ እንዲቆምና ቢኖርም ደግሞ እርምጃ እንደምንወስድበት እንዲያውቅ።
ፋኖ ማለት እንግዲህ ነፃ ማለት ነው። ፋኖ የማንንም ተጽዕኖ ያለበት አይደለም። በራሱ ግፊት፣ በራሱ ኃይል፣ በራሱ ጥበብ ነው የአባቶቹን ታሪክ በመረከብ የአባቶቹን መታሰቢያ ስም በመቀበል ነው እስካሁን የአማራን ሕዝብ ብሎም የኢትዮጵያን ሕዝብ ከመፍረስ ከሀገር መከላከያ ሰራዊት ከልዩ ኃይል እንዲሁም ከሚሊሻና ከኢትዮጵያ ሕዝብ ጋር በጋራ ተፋልሞ ኢትዮጵያን ከመፍረስ አድኗል። ይህ ሲሆን ደግሞ በተለያየ መንገድ ጠላቶቻችን የሚሰጡንን ጥላሸት የሚቀባንን ነገር ህዝቡ ደግሞ በትኩረት ሊያዩ ይገባል። ይህ ህዝብ ቤቱን ጥሎ ልጆቹን ጥሎ ይቅርብኝ ብሎ በሀብቱ በራሱ ቤቱን ሽጦ መኪናውን ሽጦ ሀብቱን ከንግዱን ድርጅቱን ዘግቶ ነው ለትግል በረሃ ለበረሃ የሚንከራተተውና በእውቀትም በሀሳብም በፋይናንስም ሊደግፉት ይገባል። ይህን አጋጣሚ ልዩ የሚያደርገው ከዚህ ከሰነበትንበት ጦርነት ጥሩ ጥሩ ድሎችን ከሀገር መከላከያ ሰራዊት ጋር በመቀላቀል አመርቂ ድልን ለማስመዝገብ ተሞክሯል።
እማማ ናትና ሀገሬ ናት እንኳን።
ተቃዋሚ ነኝ by the way። በእንግሊዝ ሀገር ሰላማዊ ሰልፎችን አዘጋጃለሁ። ከዚህም ሳልሄድ አርበኞች ግንቦት 7 ኤርትራ ሄጄ ደርሼ መጥቻለሁ። በአክቲቪስቱ ዙሪያ አጽፋለሁ፣ ቪዲዮዎች ላይም እሰራለሁኝ። አሁን ግን ሀገር እየተወረረ ነው። ሀገር እንደ ጠላት ህዝብ ተፈርጆ እየተጨፈጨፈ ባለበት ሰዓት ላይ ሁላችንም ተቃዋሚ ፓርቲው፣ አክቲቪስቱ፣ ፋኖ፣ ሚኒሻው፣ ሁሉም ህብረተሰቡም መንግስትን ሳይወድ በግዱ ለሀገሩና ለህልውናው ሲል ደግፈን አብረን እየታገልን ነው። ምክንያቱም አሁን የምንቃወምበት ሰዓት አይደለም። ጥያቄዎችን የምንጠይቅበት ሰዓት አይደለም። ጥያቄዎች ካሉንም ከድል በኋላ ነው ጥያቄ መጠየቅ ያለብን እንጂ በአሁን ሰዓት ከህወሓት በላይ ማንም ጠላት የለንም። ህወሓትን ካጠፋን በኋላ መንግስት ራሱ ይህን እድል አያገኘውም። ከዚህ በኋላ የህዝቡን ፍላጎት ሁሉም ህዝብ እየደገፈው ነው ያለ። ራሱ ጥያቄዎችን ለህብረተሰቡ መልሶ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ማድረግ አለበት።
በዚህ ጦርነት ውስጥ አይደለም የሰሜን ጎንደር ህዝብ የበየዳ፣ የጃናሞራ፣ የዳባርቅ፣ የደባት ከተማውም ወረዳውም አጠቃላይ የጠቅላላ የጎንደር ቀጠና የሚባለው የጎጃም ሚሊሻዎች በሙሉ እዚህ መጥተው ትግል አድርገዋል፣ መስዋዕትነት ከፍለዋል። ተሳስሮ ነው የሚሰራ። በዚህ ውስጥ የፖለቲካ ፓርቲ አባላት የሆኑት ምንም አይነት በመካከላችን አንድም አይነት ልዩነት የሚባል ነገር የለም። ፋኖ ልዩነት የለውም። ፋኖን የምንገመግመው እኛ ነን። ችግር በፈጠረ ገመግማለን፣ እንዲጠየቅ እናደርጋለን። የፖለቲካ ፓርቲዎች በዚህ ውስጥ እንዲህ አይነት ችግር አለብን ብለው በሀገራዊ ጉዳይ ላይ የሚነሳ አንድም boundary የለም። ስለዚህ እየተመካከር እየተሳሰር የጠፋ ጥፋት ካለ እሱን እያስተካከልን ነው ምንመራው የነበረ። ህብረተሰቡም በተመሳሳይ ጠላት አገርን ያፈርሳል፣ ጠላት አማራን ያዋርዳል፣ ጠላት መክሰም መጥፋት እና ማነስ አለበት የሚል ነው normally ማለት ነው። አንደኛ በፕሮግራም ደረጃ ይዞ ነው የሚሰራ። ባለፉት ዘመናት ትውልዶችን በሙሉ የቀረጸበት መንገድ የተሳሳተ ነው። ከአማራ ህዝብ አኳያ ያለው እይታ በጣም የተንሸዋረረ የሞተ እና መጥፋት አለበት ብሎ የሚያስብ ነው። እቻ ሀገር መኖር የለባትም ብሎ የሚያስብ ነው በሚለው ላይ ፋኖ፣ ሚሊሻ፣ አመራር፣ ተፎካካሪ ፓርቲዎች፣ ህዝብ ተመሳሳይ አቋም ይዞበታል። ስለዚህ የውጊያው ዋነኛ ውጤት አሁን ባልኩት አስተሳሰቦች ውስጥ የጋራ አቋም መያዝና ተመሳሳይ አረዳድ መኖር ያመጣው ነው። መስዋዕትነቱ አሁን ፋኖ ይሞታል፣ መስዋዕትነት ይከፍላል፣ ሚሊሻ ይከፍላል፣ ወጣቶች ይከፍላሉ በባዶ እጃቸው፣ አመራሮች መስዋዕትነት የከፈሉ አመራሮች አሉ። የብሔር ልዩነት የሚባል ነገር የለም። አሁን እዚህ ባለው ሁኔታ ኦሮሚያ መጥቶ እዚህ መስዋዕትነት ከፍሏል። የኦሮሚያ ሚሊሻ ጭና ላይ መስዋዕትነት ከፍሏል። ስለዚህ የብሔር ልዩነት፣ የሃይማኖት ልዩነት፣ የእድሜ ልዩነት ምንም የሚባል ነገር በሌለው በጠላት አረዳድ ላይ የተሰራው ስራ ከፍ ያለ ስለሆነ ነው ውጤት ያመጣ ማለት።
ከኪሱ ገንዘብ እያወጣ እንዲሁም ሌሎች ከኢትዮጵያ ውጭ የሚኖሩ የዚሁ የደባርቅና አካባቢው ተወላጆችንም በማሰባሰብ ገንዘብ ከተለያየ ዓለም እንዲሰበሰብ በማድረግ በየቀኑ ለዚህ ለሚኒሻ፣ ለፋኖ፣ ለልዩ ኃይሉ፣ ለመከላከያው የሚያስፈልጉትን ድጋፎች ስናደርግ ነበር።
እማማ ናትና ሀገሬ ናት እንኳን።
በመጀመሪያ የገባሁት የአባቴ መሳሪያ ነበር ያዝኩት። ስገባ እነሱ ተኩሰውብኛል። ተንከባልያለሁ። ተንከባልዬ ደግሞ አስተውዬ ተነስቼ የነበሩበትን check አደረኩ በኋላ ቀጥታ እንደተከለ በመትረየስ ነበር የተኩስብኝ ነበር። ያንም አንዱን በግንባሩ ሁለቱን እግሩግሩ በመምታት ሶስቱን አቁስዬ አምስቱ ልጁ ሰጠ። በድምር ስምንቱን አምጥቼ ለ24ኛ ክፍለ ጦር ለኮሎኔል አዘዘ መኮንንና ለኮሎኔል ንጉሴ አምጥቼ አስረክቤያለሁ። እነሱም በደስታ ተቀብለዋል። ሽልማት የሆነ ሽልማት ሸልመውኛል። ከዛም ያገኘ ሶስት ክላሽ ማርክ ያለው ያን መሳሪያ አባቴ መሳሪያ በገባውበት ሰዓት ለወንድሞቼ አንድ የመሳሪያ መልሼ እኔ ከጁንታችን ማርኬ አንዱን ለዚህ ለቆሰለው ልጄ አስታጥቄ ያለው አንዱን ለአብሮ ለነበር ጓደኛ ሰጥቻለሁ። ይህን በማድረጌ በጣም ደስ ይለኛል። ስሜቴ የነበረው ከልጅ የነበረው ቁስል ስሜት ረክቻለሁ። አሁን
ይህ ወራሪ ጠላት በመጣበት ሰዓት ያው አባቴም ሚኒሻ ከመሆኑ አንጻር ወደ ግንባር ሲገባ የድብባር ሚኒሻ በሙሉም ተጠቃሎ ሲገባ አብሮ በመግባት አባቴ ሲገባ አብሬ እኔም መግባት አለብኝ የሚል ወኔ ይዞኝ ከአባቴ ቦምብ ተቀብዬ ገብቻለሁ። በነበረው የውጊያ ስነ ስርዓትም በጣም ደስ የሚል ነበር። ድል እያስመዘገብን ጠላትን እያሳፈር ነበር። ያው የቆሰልኩት በነሐሴ 9 ነበር። የቆሰልኩት ነሐሴ 9 ነው። 11 ሰዓት ተኩል አካባቢ ቆሰልኩ። እስከዛ የነበረው ድልና የውጊያ ስነ ስርዓት በጣም ደስ የሚል ነበር። በ11 ሰዓት ተኩል ቆሰልኩ። በ9 የቆሰልኩት እጄ ነው። እጄ እዚህ ላይ ነው የቆሰልኩት። ያው ምንም የቆሰለ አይነት ስሜት አልሰማኝም። አይደለም መቁሰል በዚህ ወጣትነት እድሜ አይደለም መቁሰል መሰዋትም ያለ መስዋዕት ድል እንደማይገኝ ወይም ሰላም እንደማይገኝ ይታወቃል። ለነገር ግን ቆሰልኩም ደማውም የሚል ስሜት አልነበረኝም በወቅቱ። የምንቆስለው የምንደማው ለሀገራችን ነው። ያው አጋጣሚ በመቁሰሌ ወደ ሆስፒታል ገባው። እኔ ወደ ሆስፒታል ከገባው በኋላ በነበረው የውጊያ ስነ ስርዓት እና ጳጉሜ 3 ቀን father ይሄን አይነት ድል ሰርቻለሁ እና አመመኝ ወዘወዘኝ ብለህ እንዳትደውልልኝ ደምን መልሻለሁ ሲለኝ እኔ በጣም ደስ የሚል ስሜት ነበረኝ። በአባቴ በጣም ኮርቻለሁ።
የመጣብን ሁኔታ ሰዎቹን ብቻ ለማጥፋት ወይም ደግሞ አማራን ኢትዮጵያን ለመበተን ሳይሆን ቀደም ብሎ ማመጣጣቸው የሃይማኖት ጭምር ሃይማኖትን ለማጥፋት ነው። ሃይማኖት የሚባል ነገር እንዲጠፋ በምን እንደሚመሩት የሙስሊሙም የክርስቲያኑም ሁሉም የነበረው ባህልና ሃይማኖታዊ ለማጥፋት ስለመጡ አሁንም እነሱ ጠፍተው የተወሰነች ደቂቃ ማታቆይ ነው ያለችን። አሁን የአንድ ቀን ስራ ነው የቀረችን እንጂ ሁሉን አጠቃለናል። እግዚአብሔርም ረድቶን ይሄን እግዚአብሔር ያው ለዚህ አብቅቶናል። ከምስጋና ጋር ብዙውን ነገር ፈጽመን አሁን 40 ኪሎ ሜትር ያልቀረች ነው አገራችንን አማራውን ነፃ አውጥተን ወደ እነሱ ለመሻገር የ40 ደቂቃ ሰዓት ነው የቀረችንና ሁሉንም አጠቃለን በደስታ እንደምንውል እሙን ነው።
የመጀመሪያ የክተት አዋጁን ተቀብዬ የመጀመሪያ ከውጭ ሀገር ወደ ኢትዮጵያ የገባሁት አንድ እኔ ነኝ። ከዛ በተረፈ ሎጂስቲኮችን ከውጭ ሀገር አሁን በቅርብ ቀን ሂጄ ነበርና በለንደን ሀገር ላይ የአማራ ተወላጆችና ኢትዮጵያን አማራን ወዳጅ ኢትዮጵያኖች በአጠቃላይ ራት ፕሮግራም አድርገን ለመከላከያው፣ ለሚኒሻው፣ ለፋኖ የሆነ አንዳንድ ቁሳቁስ የሚሆን የተወሰነ ፍራንካ ሰብስበን እንዲሁም ደግሞ binocular ኦች like የዚህ አይነቶች እንደዚህ አይነት binocular ኦች አንድ 10 ለመከላከያም ለሁሉም እንዲከፋፈል አድርገናል። ይሄን አድርግ ያለው ግንባር ላይ አብረህ ግንባር ላይ ገብቼ መሳሪያ ጥይት አቃብላለሁ። መተኮስም ካለብኝ ደግሞ አብሬ ተኩሳለሁኝ። ከእንግሊዝ እንደመጣው የመጀመሪያ እዚህ ደባርቅ ላይ በጭና ነበር የተሳተፍኩት። 24ኛ ክፍለ ጦር ነበረ። በጣም ጠላት መጥቶ አስፋልት ድረስ እስከ መውጣት ድረስ ነበር። ጎንደርን ተቆጣጠርነ ብለው ዜና ሁሉ እስከ መስራት ነበር። ግን የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚኒሻ እንዲሁም ደግሞ ፋኖ፣ ህብረተሰቡ ራሱ ህብረተሰቡ፣ ሴቶች፣ ወንዶች፣ ሁሉም ሽማግሌ ሳይቀር መስዋዕት ከፍለው ይህን አስለቅቀው ጎንደርንም እንዳይያዝ አድርገዋለኝ። ጎንደር ተያዘ ማለት ሱዳን border ተከፈተ ማለት ነው። ጠላት ከሱዳን ጋር ሆኖ ኢትዮጵያን ያፈርሳታለኝ። ከዛ በተረፈ ደግሞ ወሎ ግንባር ላይ ነበርኩ። ደሴ ስትያዝ ውስጥ አብሬ ነበርኩኝ። መከላከያዎች ጋር አብሬ በጣም ደስ የሚል ነገር አለ። እኔ አሁን የኦሮሞ ወታደር ኦነግ ነው ቢለኝ አንድ ሰው አልሰማውም። ምክንያቱም ብዙ ኦሮሞ ወንድሞቻችን ሲሞቱ አይቻለሁ፣ ሲሰው አይቻለሁ። የደቡብ ልጆች፣ የተለያዩ የኢትዮጵያ ብሔር ብሔረሰቦች ሲሰው አይቻለሁና ይሄ ጦርነት ሁሉም ብሔር ብሔረሰቦች ተሳትፎበታል። በተለይ መከላከያ፣ የኢትዮጵያ መከላከያ ብዙ መስዋዕት ከፍሏል። ደሴ ላይ አይቼዋለሁኝ።
ልማትን የሚመራ ኮሚቴ አመራር አደራጀን። ይህን የጸጥታ ሁኔታ የሚመራ አደራጀን። የሀብት የሚያሰባስብ አደራጀን። የተሰባሰበውን ስንቅ የሚያዘጋጅ ኃይል አደራጀን እና አጠቃላይ ኦፕሬሽኑን በመምራት አመራር አለ።
በራሪ ምሽግ ሰባሪ።
ከአድዋ ጦርነት አይተናነስም እና እኔ በዚህ ሰዓት ላይ በመኖሬ በጣም እንደ proud ነው ማድረገው። በጣም ደስተኛ ነኝ። በዚህ ሰዓት ላይ የሚሰዋ መከላከያ ማንኛውም ወታደር እድለኛ የሆነ ነው። ምክንያቱም ታሪክ ነገ የሚዘገብ ነው። ገባህ? ትናንት እኮ በአጼዎች ላይ የምንሰማውን ነገር እኛ ላገኘነውም ብንኖር ብለን የምንሰማበት ነበር።
በአጠቃላይ አሁን ተስፋችን ከፊት የሚታየን ብርሃን ነው። ምክንያቱም ከመጣንበት መንገድ አንጻር ከዚህ በፊት እንቅፋት የሚሆነን የሚጠልፈን የነበረ የራሳችን ወገን ፋኖ ማለት ሌላ የኢትዮጵያ ጠላት አድርገው ትርጉም የሚሰጡን የነበሩት አሁን የፋኖነትን ተግባር እየተረዱት ከሄዱ በኋላ እጅግ በጣም አመርቂ ስራ እየሰራ የሚያሳይ መሆኑን እየተረዱ ይጠሉን የነበሩት በተሳሳተ መንገድ መሆኑን ተመልሰው ከኛ ጎን እንኳን እየተሰለፉ የፋኖ አባልም እየሆኑ መጥተዋል። አመራሩም ቢሆን even በእኛ በክልላችን አመራርም ቢሆን የነበረውን ከጠላቶቻችን የተቀበለውን አጀንዳ ጥሎ አሁን በተወሰነ መንገድ አደረጃጀቱን ከተበታተነ አደረጃጀት ወደ ሻምበል፣ ከሻምበል ወደ ሻለቃ፣ ከሻለቃ ወደ ብርጌድ እየተደራጀ አሁን መንግስትም ያው በተወሰነ መንገድ እውቅና እየሰጠ የመንግስትን መዋቅርም ከማፍረስም አድነነዋል። በቀጥታም ሆነ በተዘዋዋሪ የመንግስት ወንበር እንዲሰነብት ሀገር እንዳትፈርስ የሰራ ኃይል ነው።
ፋኖ ማለት። ስለዚህ የቀጣይም የተሻለ ስራ ይሰራል። ያው ጭቆና ካለ ፋኖነት አለ ማለት ነው። ጭቆና ከሌለ ደግሞ ይህ ፋኖ ቤት መሪ ነው፣ የልጆች አባት ነው። አገር ስትወረር አገር እንዳትፈርስ ብሎ ነው ከቤቱ ተነስቶ እዚህ ድረስ የደረሰውና ያው ችግሩ ሲረግብ ወደ ቤቱ ይመለሳል ማለት ነው።
አሞራ ተሰብሰብ ተበላለ ዱረት ኮማንዶ የበረሃ ዘንዶ።
ከፍተኛ አንድነት እንደ ፖለቲካ ፓርቲ በፖለቲካ ፓርቲ መካከል ምንም አይነት ልዩነት የሌለበት ሆኖ ታገኛለህ ማለት ነው። ሁለተኛ ተቀናጅተን መስራት ከቻልን እችን ሀገር መታደግ ብቻ ሳይሆን ማሳደግ ራሱ ይቻላል የሚል ነው። ያልሰራ አሁን ሐኪሞች ከሚሊሻ ጋር አብረው ሰርተዋል። እንዲሁ ነው አያውቅም። ዱር ላይ እያደረ ሐኪም በቡድን ከሚሊሻ ጋር እንትን ትሪት ሲያደርግ አታይም። ሹፌሮች መስዋዕትነት ከፍለዋል። የአምቡላንስ ሹፌሮች መስዋዕትነት ከፍለዋል፣ ከውስጥ እየገቡ ማለት ነው። ስለዚህ የምታየው ነገር ምንድነው? በችግር ላይ መግባባት፣ አንድ አይነት አቋም መያዝ ከተቻለ ማንኛውንም አይነት ጫና መቋቋም ይቻላል እና ይህን ትምህርት የሚሰጥ ስራ ሰርተናል። የብሔር እችን ሀገር ሊያፈርስ የሚችለው አስተሳሰብ በእርግጠኝነት በጣም እየተመታ እየወረደ ያለበት ሁኔታ እንዳለ መውሰድ ይቻላል ማለት ነው።
የተወደዳችሁ ተመልካቾቻችን፣ ሰሜን ጎንደር ደባርቅና አካባቢዋ ላይ ተገኝተን የዘመናችን የሀገር ፍቅር ያሳሰራቸው አናብስት መካከል ከተወሰኑት ጋር ነበር ቆይታ ያደረግነው። ሌሎች ከአማራ ሚዲያ ኮርፖሬሽን የሚተላለፉ ዝግጅቶች ይቀጥላሉ። በእኛ በኩል በዚህ እንሰናበታለን። ቸር ይግጠመን።